Surprise አለ። በጣም ደጋግማ እንትን እያለች ነው። ምን አይነት ስጦታ እንደሆነ በጣም ጓጉቻለሁ። በጋራ ነው የምናየው። አይ መሲ ግን ምን አይነት ሰው ነሽ? ምን አይነት ሰው ነሽ ግን?
እንዴት?
ሁሌ በተንኮል ነው የምትመጪው። ተረድቼዋለሁ። ስለዚህ የሚያናድ ነገር ደግሞ ከሆነ ነው ማድረግሽ
ነው ሰው የሰው ስጦታ እግዚአብሔር። አይ በቃ አንተ እኮ እኔ ነኝ ድሮም ችግር የለም ተው ተው በቃ ለእኔ ክብር እንደሌለህ እኮ አሻሽለህ
ማለት እኔ የማልፈልገው ስጦታ ከሆነስ? የማልፈልገው ስጦታ ከሆነስ?
ተው አይደለም እኔ ቡና አልወድም። ቡና ምን ብዬ የምሰጥህ?
እንደዛ ነው የሚመስለው፣ እንደዛ ነው የሚመስለው ተመልካቾች። እኔ ደግሞ ያን ስለማልወድ ያን ከሰጠችኝ ማለት ነው ሰብረዋለሁ፣ ሁላ ሰብረዋለሁ ከሆነ ማለት ነው። ነገር ፈርቻለሁ።
ምን አስፈራ? ቆይ እኔ
ምክንያቱም ያው እቃዋን አውቄያታለሁ። ዝም ብለሽ እቃዋ ምን እንደሆነች አውቄያታለሁ። ውስጥ ያለውን ነገር ግን ያው coffee እንደሆነ ነው የጠረጠርኩት። አይደለም ብለሽኛል፣ አይደለም ብለሽኛል።
አየህ እኔ እንደዚህ ነኝ። እሺ
ቆይ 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 ቆይ
ምን አናደደ? እሺ ልቀቀኝ።
እስኪ አንቺ ጤና ይስጥልን የተወደዳችሁና የተከበራችሁ ውድ ተመልካቾቻችን እንደምን አላችሁ? እግዚአብሔር ይመስገን እኛ እጅግ በጣም ደህና ነን። ዛሬም እንግዲህ ብቅ ብለንላችኋል። ዛሬ እንግዲህ ልዩ surprise ወይም ደግሞ ልዩ ስጦታ አለኝ እያለች ነው። እንደለመደችው በሚያናድ ነገር ትምጣ፣ እንደለመደችው ትምጣ፣ ማቀው ነገር የለም። እንግዲህ ዛሬ ግን በጥሩ ነገር ትመጣለች ብዬ አስባለሁ። ተመልካቾች በጋራ የምናየው ይሆናል። ዛሬ surprise አለ፣ surprise አለ። በጣም ደጋግማ እንትን እያለች ነው። ምን አይነት ስጦታ እንደሆነ በጣም ጓጉቻለሁ። I am exhausted to show her surprise or
አደረኩ እኮ በእግሩ ጭራሽ በእግሩ።
ስለዚህ ተመልካቾቻችን ዛሬም እንግዲህ ብቅ ብለንላችኋል። እኛን ለምትናፍቁ እኛን ለምትጓጉ ይኸው ብቅ እያልን ነው እንግዲህ እና የዛሬ ስጦታዋ መሲ ምን ሊሆን ይችላል የሚለውን እንግዲህ ያው በጋራ ነው የምናየው። መሲ ግን ምን አይነት ሰው ነሽ? ምን አይነት ሰው ነሽ ግን?
እንዴት?
ሁሌ በተንኮል ነው የምትመጪው፣ እንደው ሁሌ በተንኮል ነው የምትመጪው እና ዛሬም እንደው እየፈራው ነው።
ኧረ ምንም ያስፈራህ ነገር የለም። ምንም አትፍራ፣ ችግር የለውም።
እስኪ ሰላም በያቸውና እንደው እናወራለን። ለማንኛውም የዛሬው ስጦታ እንግዲህ ሚክስ ነው ወይስ ደግሞ የሚያናድድ ነገር ነው የሚለውን ነገር ያው ትላንት በኢትዮ ብርሃን ሚዲያ አይታችሁታል። የሚያናድድ ነገር ሰርታኛለች። እንግዲህ ይህን እንትኗን ደግሞ ቀጥላለች። የሚገርማችሁ ነገር እስኪ ሰላም በይ። እኔ ያስኩ መሰለኝ።
አይ እኔ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ነው? እንዴት አያችሁት? እያያችሁት ነው? ተመችቶታል ወይስ አልተመቸውም? አስተያየት
አሸወይና ነው። ኧረ አሸወይና ነው። በጣም ነው የተመቸኝ ተመልካቾቻችን። እኔ እንጃ በቃ ኧረ ተመችቶኛል፣ ተመችቶኛል። እንግዲህ ያው ይሄን prank ሽን ተይልኝ እንጂ ተመችቶኛል።
አይ ችግር prank ካለ የለውም በአንተ እንጂ በማንም ሰው የሆነ ነገር አልሰራም። በባሌ መብት የኔ የፈለኩትን ማድረግ እውነት
ተይ እንጂ እና ባልሽን ማስደሰት እንጂ ማናደድ ነው።
አይ እኮ አያናድም። ምን ይሄ ምንም ችግር የለውም እኮ።
እሺ በቃ ሰላም ባያቸውና
እና እኔ ደህና ነኝ። እናንተ እንዴት ናችሁ? ሁሉ ሰላም? እግዚአብሔር እኛ እንደምታከብሩና እግዚአብሔር ያክብራችሁ። ደግሜ ደጋግሜ ክብር ይስጥልኝ ነው ምን ደስ የሚል ስጦታ ግን ሰው እንዳመለካከቱ ይለያያል። አብራችሁን አብረን ስናየው እናንተም አስተያየት ትሰጡኛላችሁ እንጂ ሰው እንዳመለካከቱ ነው የምሰጠው።
ምን ማለት ፈልገሽ ነው? ምን ማለት ፈልጋ ነው? ተመልካች ገና ካሁኑ እኔ ጠርጥር በለኝ ጠርጥር በለኝ። ሰው እንደ እንትኑ ነው እንዳመለካከቱ ነው ምናምን ያለችው ጥሩ ነገር አይደለችም ማለት ነው። ስጦታዋ ይቅርብኝ ካሁኑ።
አንተ ጥሩ አድርገህ ካልተረዳኸው ጥሩ አይደለም ልትል ትችላለህ። እኔ ደግሞ
ምንድን ነው ጥሩ ከሆነ ጥሩ ነው፣ ጥሩ ካልሆነ ጥሩ አይደለም። ከተረዳኸው ካልተረዳኸው ምናምን የሚባል ነገር የለም።
ምን ለማለት ፈልጌ መሰለህ፣ ሰው እንዳመለካከቱ እንዳረዳዱ ይለያያል።
በቃ ጥሩ የሆነ ነገር ምንም አመለካከት የሚባል ነገር አይደለም። ጥሩ ነገር የሆነ ጥሩ ነገር ነው። ለምሳሌ እኔ የሰጠሁሽ ነገር በሙሉ ጥሩ ነው።
ምሰጥህ ስጦታ ትዕግስተኛ ሰው ያስፈልገዋል። ምሰጥህ ስጦታ ማለት ነው። በጣም ትዕግስተኛ ሰው ነው። ይሄን አንተን የሚፈትን ስጦታ ነው የምሰጥህ ራሱ እውነትም የምነግርህ ማለት ነው።
ማለት ትዕግስተኛ ነህ አይደለህም? ይኸው
አያችሁ፣ አሁንም የሚያናድ ነው። በቃ I understand this።
እኔ የሚያስደስት ነገር ነው።
Understand አድርጌዋለሁ። የሚያናድ ነገር ነው። በቃ ትዕግስት ሊኖርህ ይገባል እያለች ነው። አንተን የሚፈትን ነገር ነው እያለች ነው። ስለዚህ የሚያናድ ነገር እንደሆነ ተረድቼዋለሁ። ስለዚህ የሚያናድ ነገር ደግሞ ከሆነ ነው ማድረግሽ ጥርምስ ነው ማረጋት። የሆነ ዛሬ የሚያናድ ነገር ከሰጠች ማለት ነው ጥርምስ ነው ማረጋት። ይዤ ጥርምስ የእውነት።
አዳምጠኝ። እኔ ስለምወደው ነው የምሰጥህ ስጦታ፣ በጣም እወደዋለሁ። በቃ
ዋናው ነገር እኮ የምትሰጪው፣ ተመልካቾች ይኸውላችሁ፣ አንቺ ስለምትወጂው አይደለም፣ የምትሰጪው ሰው ስጦታውን ይወድልኛል አይወድልኝም ነው አይደል የሚባለው። እኔ ስለወደድኩት ለሰው እሰጣለሁ አልሰጥም። ግን የምሰጠው ሰው በዛ ነገር ይደሰታል አይደሰትም ነው።
አንድ ነገር ልንገርህ፣
ያን ሰው ማስደሰት ነው የምትፈልጊው አይደለ?
እኔ የምወደውን ነገር ደግሞ ያ ሰው
ያን ሰው ማስደሰት ነው የምትፈልጊው አይደለ? ማስደሰት ነው የምትፈልጊው አይደል? ስለዚህ ሰውየውን የሚያስደስት ነገር ነው መስጠት ያለብሽ እንጂ አንቺን የሚያስደስት ነገር አይደለም ለሰውየው መስጠት ያለብሽ። ይሄ ትክክል አይደለም።
እኔ ደግሞ እኔ የሚያስደስተኝ ሰው ኧረ እንደዚህ አይደለም።
ስለዚህ ከአሁኑ ይቅር፣ በቃ ሌላ እንስራ። ይቅር።
ለምን?
ይቅር፣ በቃ አልፈልግም፣ አልፈልግም። በቃ ኧረ የሚያናድ ነገር ከሆነ እኔ አልፈልግም።
እኔ የምወደውን ነገር አይደለም፣ እኔ የምወደውን ነገር
እኔ የሚያናድ ነገር ከሆነ አልፈልግም።
ተመልካቾች፣
እኔ የሚያናድ ከሆነ አልፈልግም። በቃ።
እንግዲህ አንተ ስርዓት ያዝ ነው።
ኧረ እቺ ልጅ ደግሞ ማፋጠጥ ጀምራለች። ተመልካቾች፣ ማፋጠጥ ጀምራለች። ትላንትናውን ቪዲዮ ማየታችሁታል። እያፋጠጠች ነው።
እኔ አላፋጥም።
እንዴ?
እያፋጠጥኩ አይደለም። ስርዓት ያዝ ማለት ስጦታ አይናቅም ለማለት ነው።
እንዴ እያየሁሽ እኮ ነው።
እኔ ስጦታ አይናቅም
እኮ ምናልባት ለእኔ ያስደስተኛል፣ አንተን ግን ሊያናድህ ይችላል ማለት
አይደለም።
እንደዛ ነው እያልሽ ያለሽ።
አይ፣ እንደዛ አይደለም።
እንደዛ ነው እያልሽ ያለሽ። ስለዚህ የሚያናድድ ከሆነ ይቅር በቃ፣ አልቀበላት፣ አልቀበላት በቃ።
እንደዚህ አትበል፣ ጥሩ አይደለም። እኔ ደግሞ እኔ ደስ የሚለኝን ነገር ማድረግ አትፈልግም እንዴ? እኔ አንተ የፈለግከውን ነገር አይደል ስጦታ
አንቺ የምትፈልጊውን እኔ እሰጥሻለሁ። አንቺ የምትፈልጊውን ስጦታ እኔ እሰጥሻለሁ።
እኔ ደግሞ
እኔ የምፈልገውን ደግሞ አንቺ ትሰጪኛለሽ። እንደዛ ነው የሚሆነው። በቃ ይኸውልሽ እኔ ኧረ ከዚህ በፊት የምትሰጪኝ ስጦታ ሁሉ ደስ ስለማይል ነው።
እንደዚህ ያስፈራህ ነገር አትፍራ፣ አትፍራ፣ ጥሩ አይደለም።
እኔ ባትሰጪኝ ይሻለኛል እንደውም።
ተመልካቾች፣ ያው ስጦታዬን እያበረከትኩ ነው። በጣም ስለምወደው፣ በጣም ስለማከብረው፣ እኔ የምወደውን ነገር እሱም እንዲያይልኝ ስለምፈልግ፣ ሲቀጥል እኔ ማደርጋትን ነገር የኔ ፍላጎት ከልቤ ያለው ነገር እሱ ያስደስተዋል ብዬ ስላሰብኩ እኔ ይሄን ስጦታ ለመስጠት ዛሬ ሰንበት ነው፣ አርሴማ ናት ዛሬ የሚገርማችሁ፣ እና ደስ ስላለኝ ደስ የሚል ነገር፣ በቃ ደስ የሚል ነገር ነው እኔ ለሱ የምሰጠው እንጂ ይሄ የሚያስከፋ ምናምን ነገር አልሰጠውም። እናንተም አትፍሩ፣ ይሄው ችግር የለውም፣ በደንብ እዩዋት። ምን እንደሆነች ግን ያው አብረን እናያታለን ስትከፈት። እንግዲህ ትመርቁኛላችሁ። ምን አይነት ሰው ነሽ እንዲህ አይነት ስጦታ የምትሰጪ ምናምን ብላችሁ በጉጉት ጠብቁ እናንተ። ስለዚህ ስጦታዬን ይኸው ያበረከትኩ።
ልቀበል ተመልካቾች? ደስ አላለኝም፣ ግን ቅድም ጀምራ የሚያናድ ነገር ብላኛለች። ሳየውም የሆነ የሚያናድ እንደሆነ እየተረዳው ነው። የሆነ ነገር እየጠረጠርኩ ነው። እና ምን ላድርግ? ምን ትሉኛላችሁ? ምክንያቱም ይሄ ነገር ከፍ አድርጊው፣ ይሄ ነገር የሆነ እየጠረጠርኩ ነው።
ይኸው።
ምንድን ነው የሚለውን ነገር እንዳልኩ የሚያናድድ ነገር እንደሆነ የሆነ ነገር 50-50% የሆነ ለመገመት
ይታወቃል። ምንም ሳታይማ እንደዚህ መወሰን አችልም።
የእውነት ገምቼዋለሁ። 50% ገምቼዋለሁ።
አይ አይ፣ እንደዛ እንኳን አይገመትም።
50% ገምቼዋለሁ።
አሁን ይታወቃል።
እሺ ልንገርሽ፣ ልንገርሽ፣ ልንገርሽ።
ይሄ ምን ምን ይታወቃል ይሄ?
እኮ ልንገርሽ፣ ልንገራት።
ለማንኛውም የእኔን ስጦታ በክብር መቀበል አለብን።
እሺ ስጭኝ፣ ስጭኝ።
እ
ለማንኛውም ስጭኝ።
ለምን እንደዚህ የደበረህ ምንድን ነው?
አይ በቃ ስጦታውን እኔ አልወደድኩትም። በነገራችን ላይ ስጦታውን አልወደድኩትም።
አይባልም እኮ።
እኔ አውቄዋለሁ።
እኔ ጓጓሁ ምናምን ትላለህ ብዬ ነበር የጠበቅኩት። ፈርቼዋለሁ። እንደዚህ ይባላል።
አይ፣ እኔ ስጦታውን አልወደድኩትም።
እኔ የምሰጥህ ስጦታ እኮ አንድ ጊዜ ሲያቅለበልበ አመድ ሰጠሁ። ያው በቃ አመድ ነው መስሎ የሚታየው ሁሉም ስጦታ።
ምን አንድ ቀን ብቻ?
አመድ
አመድ ብቻ እኮ አይደለም። እዛ በፊትስ
ምን አድርጌያለሁ? ምን ሰጥቻለሁ?
እንዴ?
Prank ነው የሰራሁ። እዛው ምን አደረኩ?
ኧረ ምን ማሰጫዋለሽ? በቃ አንቺ እንዴ?
ምንም የሰጠው ስጦታ የለም።
ኧረ በጣም ተመልካች እኔ አውቄዋለሁ። እና ስለዚህ አልቀበል ወይስ ልቀበል? ምን ትላላችሁ? የእውነት አውቄዋለሁ።
ይሄ አሁን አይ ዝም ብለህ በስርዓት በክብር ነው ሰው የሰው ስጦታ እግዚአብሔር። አይ በቃ አንተ እኮ እኔ ነኝ ድሮም ችግር የለም ተው አትቀበል።
ማለት
ተው በቃ ለእኔ ክብር እንደሌለህ እኮ አሻሽለህ
እኔ የማልፈልገው ስጦታ ከሆነስ? የማልፈልገው ስጦታ ከሆነስ?
እኔ እኮ አሻሽለህ እንደሆን ብዬ ነው እንጂ እኔ አንተ የምትሰጠኝ ስጦታ ሁሌ ያስደስተኛል።
ማለት አሻሽለህ
አንተ ግን
እኮ አንቺ የምትሰጪኝ ስጦታ እና እኔ የምሰጥሽ ስጦታ እኮ አንድ አይደለም። እኔ ሁሌ የምሰጥሽ ስጦታ ምን አይነት ነው? ለምሳሌ አንቺ የምትሰጪኝ ስጦታ ምንድን ነው?
እና በአንድ ነገር የምትጠራጠር ለምንድን ነው? አንድ ጊዜ በቃ ያን አለፈ አይደለ? ተሳሳትኩ፣ አመር ነበር የሰጠው፣ ይቅርታ አላደርገውም ብዬ አልፌዋለሁ። ስለዚህ ከዛ በኋላ ደግሞ
አሁንም ይሄን ነገር አውቄዋለሁ፣ አውቄዋለሁ ይሄን ነገር እንዴ እንዴት የማልፈልገውን ነገር አንቺ
የፈለገውን ስጦታ እሺ ብለህ ፈቃደኛ ሆነህ ማትቀበል ምን ችግር አለ? አይ አልቀበልም ካልክ ተው።
ተመልካቾች
አይደለ እኔ ቡና አልወድም። ቡና ምን ብዬ የምሰጥህ?
እንደዛ ነው የሚመስለው፣ እንደዛ ነው የሚመስለው ተመልካቾች። እኔ ደግሞ ያን ስለማልወድ ያን ከሰጠችኝ ማለት ነው ሰብረዋለሁ፣ ሁላ ሰብረዋለሁ ከሆነ ማለት ነው።
እኔ ቡና አልሰጥህም፣ በታሪክ አላደርግም። እኔ ውይ ስማ ተመልካቾች፣ ለማንኛውም እዩት፣ አብራችሁ ስታዩት ይቀበለኝ ይቀበለኝ። ከዛ በኋላ ዱቄት ቡና ከሆነ እኔ እና እሱ በቃ እንኳን መስበር እንኳን ዱላ እንኳን መስበር ማለት ነው እንድትመታኝ ሁሉ ፈቅድልሃለሁ። ቡና ቡና ከሆነ አዎ ቡና ከሆነ በቃ እኔ ይኸው እንድች ብዬ እንትን ብዬ እቀበል።
ስለዚህ አይደለም እያልሽ ነው። ስለዚህ አይደለም እያልሽ ነው። እሺ በቃ ልቀበልሽ
እንጂ እንደዚህ ይሄን ያህል ለምን እንደዚህ ትጠራጠረኛለህ? እኔ እኮ አንተ ልጅ
እንግዲህ ምን ሊሆን ይችላል ብላችሁ ታስባላችሁ? እያያችሁት ነው አይደለ? እያያችሁት ነው እንግዲህ ይሄን እንትኑን እቃውን አውቄዋለሁ። በቃ ምንም እናንተም ታውቁታላችሁ። እቃውን አውቄዋለሁ። በውስጡ ምን ይኖረዋል አይዱ ነው እንግዲህ በጋራ እንየው። ያው እኔ የጠረጠርኩት ነገር ነበር 50% ቢያንስ 50% ነው ብዬ ያመንኩበት ነበረ። ግን እሷ አይደለም እሱ ከሆነ እኔ እቀጣለሁ እያለች ነው። ስለዚህ ይከፈታ።
እኔ የምወደው ስጦታ ነው የሰጠው። እውነት በጣም ነው የምወደው እኔ ብቻ
ስለዚህ ይከፈታ። ገምቱ። እኔ ግን ፈርቻለሁ።
ምን አስፈራ? ቆይ እኔ
ምክንያቱም ያው እቃዋን አውቄያታለሁ። ዝም ብለሽ እቃዋ ምን እንደሆነች አውቄያታለሁ። ውስጥ ያለውን ነገር ግን ያው coffee እንደሆነ ነው የጠረጠርኩት። አይደለም ብለሽኛል፣ አይደለም ብለሽኛል። ከሆነ አልከፍተውም፣ አሊያ ሰብረዋለሁ።
ቢሆንስ?
ይኸውልሽ ከሆነ ሰብረዋለሁ። ይሄ እንዳለ እንዲህ ነው የምሰብረው፣ እንዲህ ነው የምሰብረው ከሆነ ማለት ነው።
ቢሆንስ ምን ችግር?
ስለዚህ ከሚሰበርብሽ ከሆነ ከአሁኑ ውሰጂው።
ይሰበር ስበረው።
እሰብረዋለሁ። እውነት ውስጡ ቡና ከሆነ እሰብረዋለሁ፣ እሰብረዋለሁ።
ምን ዕቃ
ከአሁኑ እንትን በይ፣ የእውነት እሰብረዋለሁ። ከሆነ ቡና ከሆነ ውስጡ ያለው ቡና ከሆነ እሰብረዋለሁ።
ሰብራ ትገዛታለህ፣ ትገዛታለህ። ሌላ
ተመልካች ተመልካች
ይከፈት ይከፈት በሉ ይከፈት አይከፈት ፈርቷል። ውይ confidence የለ። እስመ አብ እስኪ በኔ አንድ ቀን
ከሆነ ሰብረዋለሁ 100%።
እውነት በል እስኪ።
አባቴ ይሙት ቡና ከሆነ እሰብረዋለሁ። በቃ ድቅቅ ነው ማለት እዚሁ ጋር እንደዚህ አድርጌ ከሆነ ማለት ነው።
ሳታይ እንዳሰብረው አደራህን።
ሳታይ እንዳሰብረው ማለት ሳታይ እንዳሰብረው ማለት
እንዳሰብረው አደራህን። እኔ እንዳሰብረው ገና ስትገልጠው እንዳሰብረው ብቻ እስከ መጨረሻው አይተህ ነው። ሰው እስከ መጨረሻው ነው ማየት አይ እኔ ብቻ እንግዲህ እንዳሰብረውም ስትሰብረው ራሱ እንዳትመታኝ አደራህን።
ማለት ምናምን።
እግሬን ሸክፌ ልቀመጥ። እንዲፈራ አስፈራራኝ። እሺ ከፈት።
ደነገጥኩ።
ምን አስደነገጠ?
ቡና ከሆነ እናደዳለሁ። ማልወደውን ነገር እንደዚህ ከሰጠሽ ማለት ነው በጣም ነው የምንጣለው፣ በጣም ማለት ነው። ምክንያቱም እኔ የማልወደውን ነገር አንድ ሰው ፍቅረኛ ማለት የሚወደውን ነገር እያደረገ ማስደሰት ነው ያለበት እንጂ የማይወደውን ነገር በስጦታ መልክ መስጠት የለበትም። ያ ሰው አይወዳችሁም ማለት ነው። እንደዛ ካረገ አይወዳችሁም ማለት ነው። አንድ የሚወዳችሁ ሰው እንኳን እያወቀ ሳያውቅ የሚያዝናናችሁን፣ የሚያስደስታችሁን፣ እናንተን ዘና የሚያደርጋችሁን ነገር እየፈለገ ነው እንትን የሚያደርገው ለእናንተ የሚያደርገው ማለት ነው። Surprise ያደርጋችኋል፣ ያስደስታችኋል ምናምን ምናምን እንደዛ ነው ማቀው እኔ። ግን አንድ ሰው የማያስደስተውን ነገር ወይም የሚያስከፋውን ነገር እያወቀ በስጦታ መልክ ተሰጠ፣ ያ ሰው አይወዳችሁም ማለት ነው። ስለዚህ ከሆነ ደግሞ እኔ አሁን የአንቺና እኔ መጨረሻ ነው የሚሆነው ቡና ከሆነ ማለት ነው። የአንቺና እኔ መጨረሻ ነው የሚሆነው። ከፍተዋለሁ ተመልካች።
ሰንበት ይርዳኝ፣ ሰንበት ይርዳኝ።
ቅዱስ አሐዱ አምላክ።
እንግዲህ ከተጣላኸኝ ምንም ማድረግ አልችልም። ፈጣሪ
ከሆነ ደግሞ በደንብ ነው ያሰረችው።
እኔ ፈራሁ ፈራሁ።
መድኃኒዓለም።
ታንቀጠቀጥክ እጅ ምንድን ነው? ወይ ለዱላ ተዘጋጅተሃል መሰል።
እንግዲህ እኔ እነግርሻለሁ።
በሰንበቱ አትመታኝም መቼም የፈለገ ጥፋት ባጠፋ።
ከሆነ በቃ ተዘጋጅ ዝም ብለሽ።
እኔ ቡና እኔ ስለምወደው ምን ችግር አለው? ምን ሆነህ? ወይኔ እናቴ እንዳትመታኝ እንዳትመታኝ።
ምን ሆነሽ ነው?
ምንም አልሆንኩም። እስኪ ስጦታውን እየታየ እኮ ነው የሚከፈተው። እኔን አትየኝ እ
እያናደድሽ ነው፣ እያናደድሽ ነው።
ዝም ብለህ እስከ መጨረሻው ክፈተው አልኩህ።
ያምሻል።
ምንም አያመኝም።
እዚህ ላይ እንደገመትኩት ነው ተመልካቾች። እንግዲህ ልብ በሉ፣ በእኔ ጥፋት እንዳታደርጉ። እዚህ ጋር ይኸው የገመትኩት ነው። በቃ 50% ብዬ ነበረ። አሁን ይኸው ሲኒ ነው ይሄ። ስለዚህ እዚህ ጋርም እንደምታዩት ጥቁር ነው። እኔ እንደዚህ የምትደፋፈሪኝ ከሆንሽ ከባድ ነው የሚሆነው።
ምን አናደደ? እንዳትወረውረው ብቻ እንጂ ሌላውን ችግር የለም። ትዕግስተኛ ሁን እስኪ። ኧረ በስመ አብ። እኔ የምሰጥህ ስጦታ መቼም አያስደስትህማ።
ኧረ መድኃኒዓለም።
ውይ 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 ውይ! ቡና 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 አይሸተተህም እስካሁን? ቡና እኮ ነው።
መድኃኒዓለም።
ቡና ቡና።
አወቅኩት።
አልመጣማ።
ቆይ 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 ቆይ።
አየህ፣ እኔ እንደዚህ ነኝ። እሺ።
ቆይ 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 ቆይ።
እስኪ
እጅሽን ልቀቂ። እጅሽን ልቀቂ።
ምን አናደደ? እሺ ልቀቀኝ።
እስኪ አንቺ ጅል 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 ጅል።
እሺ ልቀቀኝ አለ።
ልቀቂ። ዝም ብለሽ ዝም ዝም ብለሽ።
ማር እኮ ነው። ታዲያ ምን ችግር አለ? ቡና አሁን ይኸው ሰው ውስጡን ሳያይ አይናደድም። እሺ እኔ አባት ገባህ?
እሺ እስኪ ቆይ በቃ ይቀበሽ ማር አይደል ያመጣሽው? በቃ ይኸው ያው ጥሩ ነገር ያደረገ ጥሩ ነገር ያገኛል። ጥሩ ያሰበ ጥሩ ያገኛል።
አመሰግናለሁ። ደንግጠህ ነው። ቡና ቢሆንስ እንዴት ነው የምታደርጊ ነበር?
ሰውነቴ ሁሉ ተንገ
በስመ አብ።
ምክንያቱም አልወደውም ነገር።
እሺ ተወኝ በቃ።
አሃ።
እበላዋለሁ።
እስቲ ቆይ አሃ።
ጓጉተህ ነው። ወይኔ እናቴ። መልካም ያደረገ ሰው ይኸው መልካም ነገር ይቀነዋል።
ተመልካቾች እንግዲህ ማር ነው፣ ምርጥ ማር ነው እንግዲህ።
ቡና ነው ብለህ አንድያውን ትቀውጠዋለህ ብዬ ነበር የጠበቅኩኝ። ተሎ
አይ እንትን ነዋ። ልክ አሁን እኔ የገመትኩት እሱን ነበር አይደለ? አሁን ለምሳሌ እሱ ይሆናል ብዬ አስቤ ነበረ። ግን ምን አለች መሰላችሁ? ሲኒዋ እንዳይሰበር ማለት ነው። ሲኒዋ እንዳይሰበር ምን አለች መሰላችሁ? እስከ መጨረሻው መሄድ አለብህ ምናምን የምትል ማስጠንቀቂያ ሰጠችኝ። ስለዚህ ያቺ ነገር ናት እንጂ ልክ ሲኒ መሆኑን እንዳወቅኩኝ ሰብረው ነበረ። ግን እስከ መጨረሻው ሳትሄድ እንዳሰብረው ስላለችኝ ቡና እንዳልሆነ፣ እንደገና ደግሞ በቃ ቡና ከሆነ በቃ እንደፈለክ ግረፈኝ ወይም ደግሞ የሆነ ነገር አድርገኝ ምናምን የሚለው ነገር እዛ ላይ ደግሞ በ confidence ሽ ምን ማለት ቻልኩኝ ማለት ነው፣ እርግጠኛ መሆን ቻልኩኝ ማለት ነው። እና እስከ መጨረሻው ይዤ ስላልሽኝ እስከ መጨረሻው ማየት ፈለግኩኝ።
እና እስከ መጨረሻው ሳየው ያው እንግዲህ ማር ሆኖ አግኝቼዋለሁ ማለት ነው። እና
አመሰግናለሁ።
ፊትሽ እንግዲህ ቆንጆ እንዲሆን
ወይኔ ጉዴ!
ፊትሽ እንግዲህ ቆንጆ እንዲሆን ቆይ በደንብ ልቀባሽ። ተመልካቾች ይኸውልህ እንዲህ ነው የምንከባከበው። መውደድን ፍቅርን ለመግለጽ እንደዚህ ነው መሆን ያለበት። እሺ፣ ፍቅር የሚገለጸው እንደዚህ ነው። ለምትወዱት ሰው ፍቅርን
ተንኮል ተንኮል ትሰሪያለሽ ላልከው ደግሞ እንኳን ተንኮል ሆኖ አላገኘኸው። ተመስገን ጌታዬ፣ የኔ ጌታ። በሰንበቱ ደግሞ እኔም ተናግሬያለሁ፣ ተንኮል አልሰራም እና ብለህ ትጠረጥራለህ ብዬ ነው ሆን ብያለሁ።
አይ ቅርጹ አዎ፣ በቃ እኔ አውቄዋለሁ መጀመሪያ፣ ከዛ ነው እኮ ብያለሁ። በቃ
ቡና ነው አላቸው።
አማረባት ተመልካቾች፣ አማረባት።
ወይኔ ጉዴ!
አዎ አማረባት። አሾይና ነው። እና የሆነ ነገር ተናገሪና ፕሮግራማችን እንዝጋው። እናመሰግናለን ተመልካቾች። ያው እኔ ግምቴ ጥሩ ነበረ፣ ግምቴ ጥሩ ነበር። ምክንያቱም 50% ቡና እንደሆነ ጠርጥሬ ያለው ብያለው። እንግዲህ እንደዛ ያልኩበት ምክንያት ደግሞ ሲኒው ትክክለኛ የሲኒ ቅርጽ እንደሆነ ለይቼዋለሁ፣ ሲኒ እንደሆነ ለይቼዋለሁ። በውስጡ ያለው ቡና ሊሆን ይችላል ወይስ ሌላ ነገር የሚለውን ነገር ግን ያው 50% ያልኩት ለዛ ነው።
እኔ ግን እንደው ይለያል ብዬ
ከዛ እሷን ነው ስላት ደግሞ አይደለም ስትለኝ ያው ወደ 75% ምናምን እንዳልሆነ እየገመትኩ መጣሁ ማለት ነው። እዛ በኋላ
እና ማር እንዴት እንደሚወድ ስላወቅኩኝ በቃ ምን ስጦታ ልስጠው የሚያስደነግጥም የሚያወዛግብም አድርጌ በስኒ፣ አሁን በስኒ ቡና ይሆናል አሁን ይናደዳል ምናምን ብዬ ነው ያሰብኩ እንጂ እኔ ስለምትወድ ነው ደግሞ ይሄን የሰጠው። ደግሞ አንተ የሚወደድ ነገር አይሰጥም አልካ። አንተ የምትወደውን ነገር ነው የሰጠው። እኔም ማር እንዴት እንደምወድ ታውቃለህ።
አይ
አንተ ደግሞ ትወዳለህ ማር።
የምትሰጪው ሰው የሚወደው ነገር መሆን አለበት ነው ያልኩት
እኮ። ስለዚህ እኔ ደግሞ ፈልጌ ፈልጌ ይሄን ለማሰብ ስንት ቀን እንደፈጀብኝ አላወቅም። እንዲህ አድርጌ ስጦታ ልስጠው እንጂ ምን ላድርግ፣ ምን በምን ላስደስተው፣ ምን ያስቀዋል ምናምን ብዬ እዛ ዱላ ሊመጣብኝ ሲል እኔ ተውኩት። ግን አሁን እኮ
በቃ በቃ በቃ
ይሄን ወሮ ቢሆን እኮ በቃ ማሩ ይደፋል።
እንሰናበታቸው
እና ተመልካቾች ያው በጣም ነው ልቤን ቀጥ ያደረገው።
አመሰግናለሁ።
እኔ ራሱ ፈራሁ። እንደገና ያሸኩት እኔ ምንድን ነው አይ ተሎ ብሎ ስኒውን አይቶ እንዳይመታኝ እኔ ማለት የፈራሁትን ነገር ልንገርህ፣ እውነቱ ዝም ብለህ ስኒውን እንዳየህ ምትመታኝ ሁሉ ነው የመሰለኝ። ከሆነ ምታኝ አልኩ ማለት ነው። ብድግ አድርገህ የምትወረውረው ነው የመሰለኝ። ምክንያቱም ገና ስኒውን ስታይ ተወረውረዋለህ ነበር የጠበቅኩኝ። ከዛ እግዚአብሔር ይስጥህ ጸሎት የሰማ።
እስከ መጨረሻው እየው ምናምን ስላልሽኝ ያው እስከ መጨረሻው ለማየት፣ እስከ መጨረሻው እየው ስላልሽኝ እስከ መጨረሻው ለማየት ያው ጥረት አደረግኩኝ። ስለዚህ አንድ ሰው ደግሞ መቸኮል የለበትም። አንድን ነገር ተረጋግቶ ማየት ይኖርበታል። የሆነ አንድ አባባል
የተረጋጋህ ነህ እንጂ ልጁ ምታኝም ያልኩህ እኮ በቃ ነገሮችን ቀስ
አንድ አባባል መጨረሻውን ሳታይ በሆነ ነገር መወሰን ወይም በሆነ ነገር የሆነ እርምጃ መውሰድ የለብሽም ማለት ነው። ስለዚህ በዛ መልክ ነው እልሻለሁ። እና ተመልካቾች ያው እንግዲህ ይህን ይመስል ነበረ። በጣም አሪፍ ነው፣ ትምህርትም ያስተምራል። አሁን ይሄንን ልክ ፍንጃል ነው ወይም ሲኒ ነው። ሲኒውን እንዳየው ሰብረው ወይም ደግሞ እሷን በማታ ያው ጥሩ አልነበረም፣ ግን እስከ መጨረሻው እጃየሁት ያው መወደው ነገር ሁኖ አገኘሁት ማለት ነው። ከዛ ጥሩ ነገር መስራት ደግሞ ጥሩ መሆኑን የምታዩት ፊቷን ተቀባች ማለት ነው። ስለዚህ ፊቷን አማረባት ማለት ነው። ዛሬ እሑድ ነው፣ ሰንበት ነው። ምናልባት ይሄ ቪዲዮ የሚለቀቀው ነገ ሰኞ ሊሆን ይችላል። ነገር ግን የተቀረጸው ያው ዛሬ በሰንበት ነው እና ቤተክርስቲያን ደርሰን እንደመጣን ነው ይሄን ነገር ያበረከተችልኝ። ስለዚህ እረፍት ቀንም ስለሆነ እንደዚህ ተቀብታ ቤት እንትን ስትል ለቆዳዋ ወይም ለፊቷ በጣም ቆንጆ ነው ማር። ከዚህ በፊትም እንግዲህ አቮካዶ ለፀጉር ምን አይነት ጥቅም እንደነበረው አሳይተናችኋል። በጣም አሪፍ ነው። እንደዚሁም ማር ደግሞ በጣም ቆንጆ ነው ለቆዳ። ያው የፀጉር ሙያ ወይም ደግሞ beauty salon ስለሰለጠን እንደዚህ አንዳንድ ነገሮች ጠቃሚ የሆኑ ነገሮችን ወደ እናንተ ይዘን እንመጣለን ማለት ነው። እጅግ በጣም እናመሰግናለን። ሰላማችሁ ይብዛ እያልን ከዚህ ላይ እንሰናበታችኋለን።
እንወዳችኋለን።